Watch፣ በራስህ ማስተዋል አትደገፍ፣ በፍጹም ልብህ በእግዚአብሔር ታመን፣ እግዚአብሔርም ጎዳናህን ያቀናልሃል። But just watch out, lean not on your own understanding ነው የሚለው English, right? He will make your path straight ነው የሚለው። እግዚአብሔር የተባረከ ይሁን። Lean not on your own understanding፣ በራስህ ማስተዋል አትደገፍ። ምን በራስ ማስተዋል መደገፍ ማለት በራስህ natural knowledge ወጥተህ አትግባ። በራስህ natural knowledge ከሄድክ በዚህ በኩል መንገድ ያለ ይመስልሃል። መንገድ ያለ ስለመሰለ ብቻ ትሄዳለህ። Maybe መጨረሻው ሞት ሊሆን ይችላል። በእግዚአብሔር ማስተዋል ከተደገፍክ በዚህ ጨለማ ይመስላል፣ ግን እግዚአብሔር ካለ ግን go ahead፣ ስትደርስበት ብርሃን ነው። በዚህ ህይወት ነው ያለው። በራስ ማስተዋል የምትደገፍ ከሆነ ሌላ ሌላ ነገር ነው ያለው። በራስ ማስተዋል ማለት ምን ማለት ነው? With the natural reality መመላለስ ማለት ነው። I said natural reality, but with the supernatural reality. That is what I call the highest form of reality. እግዚአብሔር የሚመላለስበት truth። Okay፣ ይህን እዚህ ጋር ላብቃ። ስብከቴን እኮ already ጀምሬዋለሁ። አሜን። ግን ስንቶቻችሁ flyer የተለጠፈውን አይታችኋል? አላያችሁማ? ሶስት ሰው ብቻ ነው ያየው። በሉ next week አገለግላለሁ። Again, do you like my teaching? That's good. ጥሩ ነው ማስተምረው። Trust me. ራስን ለምን ከፍ ከፍ ታደርጋለህ እንዳትል። Forgive me. Next week አስተምራለሁ። ብዙ ናችሁ። Next week ግን እኔም ማስታወቂያ እናገራለሁ። ሰዎችን ሰብስባችሁ ነው ይሄን እውነት እንዲገባቸው ከፈለጋችሁ። እውነቱ ይሄ ነው። መጽሐፍ ቅዱሳችን የሚናገረውን ቃል በቃል ላስቀምጥላችሁ እፈልጋለሁ። Flyer ኣችን post ያደረግነው "Make the truth your reality።" ለምንድን ነው ይሄንን ርዕስ የመረጥነው መሰላችሁ? ከነ አቤ ጋር ተነጋግረንበታል። Why did I say this? Truth ን በአማርኛ ልንገረው፣ በ English ቃል በቃል "Make the truth your reality።" እውነትን reality የሚለው በአማርኛ ምንድን ነው የሚባለው? ምን እውነታ? Okay፣ ራስ፣ okay። እውነትን፣ እውነት ማለት አብራራዋለሁ። ያንን እውነት ወስደህ የራስህ day to day life ውስጥ በምድር reality ብለህ በምጠራው እውነታ፣ የምድራዊ እውነታ ማለት ነው። በምድር የምትኖርበት እውነትን ወስደህ እውነትን ኑራት ነው በምድር ላይ። ለምን ሰዎች ከእውነት ውጭ የሚኖሩት ሌላ እውነት መስሏቸው የያዙት ነገር የራሳቸው reality አለ። When it comes to reality አንዳችን ከአንዳችን እንለያለን፣ እኩልም አይደለንም። መነሻ ሀሳብ ያደረግኩት ምሳሌ ምዕራፍ 23 ቁጥር 7 ላይ ያለውን ሀሳብ ነው አንዱ። እኔ በቃሌ ልናገረው ወይንም አነበዋለሁኝ፣ ሁላችሁም አውጡት። እግዚአብሔር ይባረክ። ሰዓታችሁን ብዙ አልወስድባችሁም። ምሳሌ ምዕራፍ 23 ቁጥር 7፣ በልቡ እንዳሰበ እንዲሁ ነውና ነው የሚለው። ምዕራፍ 23 ቁጥር 7። ከቁጥር 6 ጀምሬ ላንብበው። የቀናተኛን ሰው እንጀራ አትብላ፣ ጣፋጩን መብል አይመርህ። ከዛ ይህን ሀሳብ conclude ሳያደርግ ቁጥር 7 ላይ በልቡ እንዳሰበ እንዲሁ ነውና ይላል። ሌሎች የ English ትርጉሞችን አንብቤያለሁ። ተመሳሳይ ሀሳብ ነው ያለው፣ ግን as man thinks in his heart, so is he። ሰው በልቡ እንደሚያስበው እንደዛው ነው። ስለዚህ በልባችን የምናስበው እኔና እናንተ፣ trust me፣ አንዳችን ከአንዳችን እኩል አይደለንም። የእግዚአብሔር ልጅ በመሆናችን እኩል ነን እንጂ life ላይ፣ I mean life ብዬ ስናገር ከእግዚአብሔር የተቀበልነውን ህይወት ማለት አይደለም። በምድር process አድርገን የምንኖርበት reality ያችን እኩል አይደለም። ለአንዳንዱ still church ይመላለስ እንጂ መንፈሳዊ ነገር ለሱ ሞኝነት ነው። ግልጽ ነው። የእግዚአብሔርን truth ወስዶ reality ው አላደረገም አንዳንዱ። Of course ሙሉ በሙሉ የእግዚአብሔር truth reality ያችን ሆኖልናል ማለት አልችልም። ያንን እውነት ግን ምን ያህል ነው ለእኔ real የሆነልኝ የሚለው ነገር ላይ አንዳንዱ ጊዜ ወስዶ meditate አድርጎ ሰርቶበት ጊዜ የወሰደ ሰው more መንፈሳዊ ነገር ለሱ real ነው። ምንም እንኳን born again ብንሆንም አንዳንዶቻችን still በ mind level ሙሉ አይደለም። በእርግጥ ሙሉ ነው የሚል ተስፋ ቃልም የለም። ግን we grow። አሜን። ቅድም ፓስተር ማርክ አንድ ወሳኝ key አስተውሎ ይሁን እንዴት እንደተናገራት አላውቅም። He said God has nothing to do with our flesh. ሌላ ያለው ምንድን ነው? God has nothing to do with our spirit anymore. Why? Our spirit is complete ብሎ ሲናገር ትዝ ይላችኋል። Identical ነው፣ complete ነው። የፈጣሪው መልክ ነው የሚመስለው። አጋነንኩ? የፈጣሪውን መልክ የሚመስለውን አዲሱን ሰው ለብሳችሁታል ተብሎ ተጽፏል። By the way ከእውቀት ጋር የተያያዘ ሀሳብ ነው። ክፍሉን እመጣበታለሁ። እነዚህን ሁለት ክፍሎች ማንበቤ አይቀርም፣ ግን የተነሳሁበትን ሀሳብ ሰው በልቡ እንደሚያስበው እንደዛ ነው ከተባለ የሰው ልብ ሀሳብ ሲገለጥ ያስደነግጣችኋል። እኔ ብዙ ጊዜ ሚዲያ ላይ ነው የማገለግለው። ሰው የሚያቀኝም በሚዲያ ነው። አንዳንዱ እንዳውም church ውስጥ አታገለግልም እንደ አንተ ምናምን ይሉኛል። የሚመስላቸው church ውስጥ የማላገልግል፣ church የሌለኝ አፈንግጬ ሁሌ ሚዲያ ላይ ስለሆነ የሚያዩኝ ሚዲያ ላይ ብቻ የኔ ቤተክርስቲያን ሚዲያ ይመስላቸዋል። Church እንዳለኝ አያውቁም። የ church አገልጋይ መሆኔንም አያውቁም። ጥሩ፣ በሚዲያ መታወቄም ክፉ አይደለም። ሚዲያ ላይ ስለሆንኩ ብዙ ሰዎችን የማግኘት chance አለኝ። አንዳንድ ጊዜ ከኔ ጋር የቅርቤ ሰዎች እንኳን አንዳንዴ ስናወራ የሚገለጠው የሰው ልብ ሀሳብ አንዳንዴ shock የሚያደርጋችሁ ነው። 17 ዓመት ካመለከች በኋላ አንዲት ልጅ በሚስጥር ጓደኛዬን ጠርታ እኔ እኮ ይሄ መጽሐፍ ቅዱስ ጴንጤዎች የጻፉት ነው የሚመስለኝ፣ እኮ አንድም ቀን አምኜ አላቅም ብላ አስደንግጣናለች። ግን እንደሷ ያለ ክርስቲያን የለም church ውስጥ። የቆየ ታሪክ ነው። እዚህ አካባቢ ስላልሆነች ነው የምነግራችሁ። የሰው ልብ ሀሳብ ሲገለጥ ያስደነግጣችኋል። ሰዎች በልባቸው ምን እንደሚያስቡ። Yeah, የኔና የእናንተ ልብ ሀሳብ፣ I'm glad at least we love the Lord, but በነፍሳችን ክፍል ውስጥ ቅድም እንዳለው ማርክ እንደተናገረው we still growing። የነፍስ መታደስ የተባለው የነፍስ መዳን የሚባለው ቋንቋ የነፍሳችን ውስጥ ያለ ነገር ነው። ስራው ያለው ነፍስ ላይ ነው። ስለ እውቀት የሚባል ነገር ካነሳችሁ talks about soul። ሀሳብ የሚባል ነገር ያያችሁ እንዳለ soul ክፍል ነው የሚያወራው። Okay፣ ስለዚህ make the truth your reality የሚለውን ሀሳብ ምን አመጣው? ከምን ተነስቼ እንደተናገርኩ ታውቃላችሁ? Truth ምንድን ነው? መጀመሪያ 2 ቀን ስለማገለግል ተመልሼ መጥቼ ከዚሁ ስለምቀጥል ስለ truth ጥቂት ልናገር። መጽሐፍ ቅዱስ እውነትን ምን ይላታል? እውነተኝነት የእግዚአብሔር ባህሪ ነው። መጀመሪያውኑ የታመነ አምላክ ክፋት የሌለበት ተብሎ ተጽፏል። ስለዚህ God is faithful. Faithfulness is his character. እውነተኛነት የእግዚአብሔር ባህሪ ስለሆነ ይዋሽ ዘንድ እሱ የሰው ልጅ አይደለም ተብሎ ተጽፏል። ከተናገረ እውነትን ይናገራል። በሰዎች ልክ ወርዶ የተናገረበት ጊዜ አለ። በብሉይ ኪዳን ሰዎች በብሉይ ኪዳን ባላቸው carnal mind ልክ ሆኖ መጥቶ አውርቷቸዋል። ለምሳሌ ዳዊትን ሲወቅሰው ለምን ኦርዮን ገለህ ሚስቱን ወሰድክ እንዴ? የባሪያዎችን ሚስቶች እንኳን ጥዬልህ የለም ወይ በብብት? እነሱ እንኳን አንሶ ቢሆን ደግሞ በጨመርኩልህ ነበር ሲለው እናያለን። የ Bible language ሊገባን ያስፈልጋል። እዚህ ጋር ይሄን ጠቅሰው አዳሜ ሁለተኛ ሚስት ጎትቶ ቢመጣ እንዴ እኔ ከዳዊት እበልጣለሁ ያሉ ሰዎች አሉ። አዎ ትበልጣለህ። In reality ዳዊት was not born again, you are born again. ምነው እንደ ሙሴ አይደለንም አላለም እንዴ? ትልቁ ሙሴ ትልቁን ሰውዬ ወስዶ ፊቱ እንደሸፈነው እንደ ሙሴ አይደለንም እኮ ብሎ አስቀመጠ እዚህ ጋር። Anyway ይሄ እንግዲህ concept ሊገባን ያስፈልጋል። Biblical truth ሊገባን ያስፈልጋል። እግዚአብሔር ወርዶ አውራ እንደዛ communicate አደረጋቸው ማለት እየዋሻቸው ነው ማለት ሳይሆን ባላቸው የማንነት ልክ መጥቶ communicate ያደረገው እንጂ ሰባት አምስት ሚስት ማግባት ቁባት ማግባት የእግዚአብሔር idea ነው ማለት አይደለም። Did you get the concept ነው። ብዙ ጊዜ ስብከቶቼ ለጊዜው የሚያሟሙቅ ብቻ አይደለም፣ concept ላይ focus ያደረጉ ናቸው። Idea ላይ። As a matter of fact ዘሌም እንደዛ ነው። ጌታ ይመስገን። I like እንደዚህ quick fix አይደለም፣ ይዛችሁ የምትገቡት ነገር ነው ማወራው። What is truth? ይሄንን truth የሚባለውን ነገር የሚገርማችሁ ዮሐንስ ወንጌል ላይ ክፍሉን በማንበብ ብዙ ጊዜ አልፈጅም፣ ታሪኩን ታውቁታላችሁ። ኢየሱስ ክርስቶስ ሊሰቀል በጲላጦስ ፊት በቀረበ ጊዜ ጲላጦስ የጠየቀውን ጥያቄ ታስታውሳላችሁ። ኢየሱስ ክርስቶስ ለምን እንደዛ እንደመለሰ አላውቅም እኔ። አንተ የአይሁድ ንጉሥ ነህ ወይ ብሎ ነው የጠየቀው። ለእንደዚያ simple ጥያቄ መልሱ ነኝ ወይም አይደለሁም ነው መሆን የነበረበት። ግን እሱ የሚገርማችሁ አንዳንድ ጊዜ weird ለምን እንደሚመስል ታውቃላችሁ? ለሰዎች የልብ ሀሳብ ነው የሚመልሰው። ለዛ ነው ነገሮች አንዳንድ ጊዜ ገብታችኋል። ለምሳሌ መጥምቁ ዮሐንስ የምትመጣው አንተ ነህ ወይስ ሌላ እንጠብቅ የሚል ቀላልና ግልጽ ጥያቄ ነው የላከው። He was complaining, he was about to die. አንገቱ ሊቆረጥ ነው እያለ ያለው ምንድን ነው? እውነት የተከተልኩት አንተን ከሆነ ታዲያ መሞት ነበረብኝ ወይ ያለ እርዳታ? አሁን እውነት አንተ ነው ወይ? ትንሽ complain የሚያዘለች ነች። በምን አወቅኩ ይሄንን? ከኢየሱስ መልስ ላይ ተነስቼ ነው። አንተ ነህ ወይስ አይደለም? እኔው ነኝ ነው መልሱ አለ መሆን ያለበት። ግን ምንድን ነው የመለሰለት? በዛን ሰዓት አይነ ስውራን አበራ፣ ታላላቅ ተአምራት አደረገና ሂዱና ለላካችሁ ሰው አይኖች ይበራሉ፣ እንደዚህ እንደዚህ ይሆናል፣ ተአምራት ይሆናል፣ አንካሶች ይዘላሉ፣ ደንቆሮች ይሰማሉ። ይልቁንም እችኛዋን የተማርኩት የማይሰናከልብኝ ብፁዕ ነው። What is being stumble? እንዳትሰናከሉ አስቀድሜ የሚለው ቃል ታስታውሳላችሁ። የማይሰናከልብኝ ብፁዕ ነው። እንዴ ጫን ያለ መልስ መለሰለት። ለካ ለመጥምቁ ዮሐንስ የልብ ጥያቄ እንጂ ከአንገት በላይ ለመጣችዋ ነገር አለ የሚመልሰው። ሁል ጊዜ እንደዛ ነው። ለዛ እኮ ነው አንዳንድ ጊዜ weird የሚመስል። ለምን ቀጥተኛ አያወራም? ጲላጦስ የሚጠይቀው ንጉሥ አንተ ነህ አይደለም ያለበት ምክንያት የጲላጦስ ጥያቄ ሮማውያንን ወክሎ፣ emperor ኡን ወክሎ በዛ አካባቢ governor ሆኖ ተልኮ የመጣ የጣሊያን ሀገር ሰው ነው። ሮማውያንን በኢየሱስ ላይ bother የሚያደርጋቸው ሁለት ነገር ነው። ሮማውያን ለሃይማኖት they don't care፣ እነሱ የሃይማኖት ሰዎች አይደሉም። ጣሊያኖች ናቸው፣ ቅኝ ገዢዎች ናቸው። የእነሱ ጥያቄ በኢየሱስ ላይ አንድ ህዝብ ማስከተሉ በጣም watch ያደርጉት ነበር። በዛ ዘመን በቴዎሎጂ ስትመለከቱ ህዝብ ያስከተሉ አንዳንድ ሰዎች ትልልቅ አደጋ አምጥቶ ነበር፣ በተለይ Jew ዎች። ሁለተኛ ኢየሱስ ላይ የጠሉት ንጉሥ የምትባል ስም ጭምጭምታ በምንም በተረብም ትሁን በምንም የአይሁድ ንጉሥ የሚል ነገር አለ። በ Roman Empire ውስጥ ንጉሥ የሚባል ስም መሰማት አይቻልም ከ emperor ኡ በስተቀር። ታስታውሳላችሁ፣ ራሳቸው ፈሪሳውያን እንደሚያምኑ አስመስለው ከአንዱ ከ emperor በስተቀር ንጉሥ አናቅም ሲሉ ትዝ ይላችኋል። ኢየሱስን ለመክሰሻ ጊዜ ነው እንደዛ ያሉት እንጂ እኮ እየተናደዱ ነው የኖሩት። ፈሪሳውያን ደግሞ ኢየሱስ ላይ የነበራቸው issue እንደ ሮማውያን አይደለም፣ የተለየ ነው። የተገለጠ ነገር መጽሐፍ ቅዱስ ከሚናገረው ብቻ ነው የምናገረው። ይቀኑበት ነበር ተብሎ ተጽፏል። Jealousy ምንድን ነው kick in የሚያደርገው? Inferiority complex ወይም ደግሞ selfish background አላቸው። Why? ጥቅማቸው ተነክቶ ነበር። Somebody came, attention grab ያደረገባቸው። ትላንትና በገበያ ስፍራ መምህር ሆይ መምህር ሆይ የሚላቸው ብዙ ነበር። እስቲ can you imagine የለበሱትን ዘርፋፋ ቀሚስ ልብስ ዘርፍ ያለው prayer shawl በላዩ ላይ ጣል ተደርጎበት ሰውየው ጺሙን አስረዝሞ ስታየው ወደ ስገድ ስገድ ነው የሚያሰኘው። ሃይማኖት ይመስላል። አሁን እስቲ ጳጳስ ምናምን አይቶ የሚያውቅ ሰው አለ? ጥቁር ልብስ ለብሶ አያስፈራም ራሱ? For your surprise አንድ ጳጳስ ነበሩ የዋሽንግተን ዲሲ airport። እዚህ ሰዎች እየሄዱ አበሾች እግር ላይ ይወድቃሉ። ህንዶች ከዛ ተነስቶ መጥቶ ከሩቅ ከዛ አንዱን ህንድ ሄድኩና "Why did you do this?" ምናምን ብዬ ጠየቅኩት። "My brother" አለኝ፣ "I can see something on him, I can see some spiritual" ምናምን ብሎኛል። See, still ውጫዊ ነው። እነዛ ቀሚስ ጎትቶ የሚዞሩ ሰዎችን ጌታ ኢየሱስ እኮ ቀሚስ ጎትቶ እንደሚዞሩ በምን አወኩ ጥቅማቸው መነካቱን? በጸሎት እርዝማኔ የመበለቶችን ቤት እየዞሩ የሚዘርፉ ናቸው። By the way ባለትዳሮች ቤት ሄዳሉ አልተባለም። ወንዶች ቤት አይደለም የሚሄዱት። More easy to manipulate የሚሆኑት ሴቶች፣ ከሴትም ባል የሞቱባቸው መበለቶች፣ እነዚህ ሰዎች the most vulnerable society ማለት ነው። እንደዚህ አይነት ሴቶች easily manipulate ይደረጋሉ። እንደዛ ልብሱን ያስረዘመ ሰውዬ ረዘም ያለ የተመረጠ ቋንቋ እየተጠቀመ ከጸለየ ሲወጣ ባዶ እጁን አይወጣም። Somebody አንድ የገሊላ ሰው መጣ። እንደነሱ ቀሚስ አይጎትትም። ትምህርቱ የእነሱን format አይከተልም። He does his own thing, my brother.
He was confident. ሲፈልግ ሙታን ያስነሳል። በፊቱ የቀረበውን በሽታ ሁሉ መፍትሄ ሰጥቷል። ህይወቱ transparent ነው። ከእናንተ ስለ ኃጢአት የሚወቅሰኝ አለ ብሎ የተናገረው በወዳጆቹ መካከል አይደለም፣ በተቃዋሚዎቹ መካከል ነው። እኔ ይቅርታ አድርጉልኝ፣ በወዳጆቼ መካከል እንኳን ቆሜ እስቲ ስለ ኃጢአት የሚከሰኝ ብል ብሞት አልናገርም። ያላረኩትን ጭምር ነው የሚለቅሙልኝ። ማን ወንድ አለ? ሊገሉት የሚፈልጉ ሰዎች መሃል ቆሞ መቼም በተረብ ነው ነገር ከእናንተ መቼም አላቸው ስለ ኃጢአት የሚከሰኝ መቼም ካለ ይገርም። አንድ ሰው ምንም አላለም። ትምህርቱ የተለየ ነው። አንድ ጊዜ ፈሪሳውያን ሌላ issue ስላላቸው ሂድና አስረና ብለው አንድ መቶ አለቃ ከወታደሮች ጋር ላኩት። Arrest አድርግና አምጣ አሉት። ሰውዬው እሺ ብሎ ሄደ። Mission ተቀብሎ እዛ ሄደና ሰምቶ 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 ሳይዞ ተመልሶ መጣና ለምን አላመጣህም አሉት አለቆቹ። መልሱ ምንድን ነው መሆን ያለበት? እንደ natural ቋንቋ እስቲ try፣ ምንድን ነው መሆን ያለበት? አይ እንደው አሳዘነኝ። ይሄ አንድ መልስ አይሆንም። ሌላስ ደግሞ ፈራው፣ ምክንያቱም በህዝብ ተከቦ ነበርና ቢወግሩኝስ። ሶስተኛ አይ አልተመቸኝም፣ ሁኔታው አመቺ አልነበረም። አራተኛ አይ ደቀ መዛሙርቱ ከእሱ ጋር ያሉት በጣም አደገኞች ናቸው፣ እነሱ እንትን ቢሉኝስ፣ ብዙ ብዙ ነገር አሳዘነኝስ ቢል እግዚአብሔርን ፈራው። ይሄም አንድ መልስ ነው። ምንድን ነው ያለው ሰውዬ ታስታውሳላችሁ? ሁሌ ሳስበው ራሱ ያስቀኛል። እኔ ሁሌ እንደዛ ክፍል የምወደው የለም ለመሳቅ። የተጠየቀው ጥያቄ ለምን አላመጣህም ነው። የመለሰው መልስ ያ ሰው እንደሚናገር ማንም አልተናገረም የሚል። ከአመላለሱ he was surprised. Why? የተለመደው በየ Sunday service ኡ ከሚሰማው የተለየ ስብከት ነው። ሲናገር እንደ ባለስልጣን ይናገር ነበር። ትምህርቱ ከተለመደው ፈሪሳውያን አስተምህሮ የተለየ ነው፣ ግን life changing ነው። ትምህርቱ complicated አልነበረም። Very simple። ለቢዝነስ ሰዎች ስለ ቢዝነስ ይነግራቸዋል። አሳ አጥማጆችን በሚያጠምዱት በሚያውቋት አሳ ማጥመድ ቋንቋ tells them, convinces። ለገበሬዎች ይመጣና መቼም ገበሬ የሚያውቀው መዝራትና ማጨድ ነው። ዘሪ ሊዘራ ወጣ ይላቸዋል። They understood. አንዷን መሬት ላይ አትወድቅም። ህይወቱ እንደ መስታወት አንጸባራቂ ነው። በዚህ ብታገላብጡት ፍቅር ነው፣ በዚህም ፍቅር ነው። ቢቆጣ እንኳን የዛ ቁጣው motivation ኑ ምንድን ነው? ፍቅር ነው። የተቆጣባቸው ቦታዎች አሉ። የሰው ጠረጴዛ የገለበጠበት ጊዜ አለ። የሰው ቢዝነስ የበተነበት ቦታ አለ። በስተጀርባው ያለው ግን motive love ነበር። He was not bad. He was excellent. He was a man of integrity. አሜን። Okay። የፈሪሳውያን issue በኢየሱስ ላይ አንደኛና number one ቅናት ነበር። የመቅናታቸው ቅናቱን trigger ያደረገው፣ ያን ቅናት kick in ያደረገው መነሻው ምንድን ነው ካላችሁ ጥቅም ስለቀረ ነው። ሙሉ ደሞዛችሁ መቀበል እንድትችሉ የሰራችሁ እንዳይጠፋባችሁ ከፊት ይልቅ መትጋት ያስፈልጋችኋል የሚለው ቃል የገባኝ ቀን የዛሬ ዓመት አካባቢ ነው መገለጥ ያገኘሁት። ሙሉ ደሞዝ፣ ሙሉ ደሞዝ የሰራችሁት እንዳይጠፋባችሁ። I'm not stupid. ከዛ በኋላ የሰራሁት እንዲጠፋብኝ አልፈልግም። ሙሉ ደሞዜን ማጣት አልፈልግም። ኢየሱስ ክርስቶስ የተመላለሰበትን አስቡ። By the way እንደሱ member የነበረው አልነበረም። ብዙ ህዝብ በዙሪያው ነበር። የፈሪሳውያን አድናቂዎቻቸውን በሙሉ ወስደውባቸው ነበር። የሚገርማችሁ አሁን ከፈሪሳውያን አስተምህሮ ይልቅ የሚያደንቁት ሰው መጥቶ ነበር። ትምህርቱ ብቻ አይደለም የሚገርመው። የሚገርማችሁ ነገር የማያደርጉት መፍትሄ ይሰጣል። He was a man of solution. I said a man of solution. I said a man of solution. ስለዚህ solution የሞት ለቅሶ ቤት solution ነበር። ሰርግ ቤት ተገኝቶ solution ሰጥቷል። አጋጣሚ ሰው ሞቶባቸው ሊቀብሩ መንገድ ላይ he was a man of solution. What is ብታምኑም ባታምኑም ለፍጥረቱ የበኩራት አይነት ያደረጋችሁ እኔና እናንተ። ስለ ኢየሱስ ገድል አይደለም ማወራው። I'm talking about you. የግሪክ Bible ነው የማነበው these days። ሳነብ everything ስለ ኢየሱስ የሚያወራው ስለ አንተ ነው። ኢየሱስ ኢየሱስ እንደዚህ ሆኖ እንደዚህ ሆኖ፣ I am talking about you. የተፈለገው አንተ በእርሱ ሆነ ልክ እንደ እርሱ እንድትሆን ነው። የልጁ አይነት ነው እንጂ ያደረገ አንተ በልጁ በኩል እየገባህ እየለመንክ የምትመለስ ሳይሆን yourself አንተ የልጁ አይነት ነህ። የልጁ አይነት እንድንሆን ወሰነ ነው የሚለው። ሲወስን ድንገተኛ ውሳኔ አልነበረም። አምልጦት አልወሰነም።
That was premeditated decision. ዓለም ሳይፈጠር የወሰነው ውሳኔ የልጁ አይነት። ስለዚህ አንተ ሳይ you are the manifest glory of God on this earth. Okay። ስለዚህ የሮማውያን issue እና የፈሪሳውያን issue ይለያያል። የሮማውያኖች issue ምንድን ነው ብያችሁ፣ ሰው ማስከተሉና ንጉሥ የምትለዋ bother ከማድረግ ውጪ የሃይማኖት ጉዳይ they don't care። ሰዎች ያስከትላል። 5,000 10,000 ሰው ይከተሏል። ጠጋ ብሎ ያሉ ይሰልላሉ። ሲያዩ ሰላማዊ ስብሰባ ነው። የተከተሉት ሰው harmful አይደለም፣ ህይወት ነው የሚያወራው። ስለዚህ ምንም ሊያደርጉት አይፈልጉም። ግን they were watching። ፈሪሳውያን ጥቅም ቀርቷል እዚህ ጋር። ስለዚህ ቅናት ይቀኑበት ነበር። Attention ወስዶባቸው ነበር። ምእመን እንደሱ አልነበረ። ግን የሚገርማችሁ ምእመኑ ተበተነበት አንድ ቀን በአንዲት ትምህርት። Wow! በአንዲት ይመጡና አንተ ምን አለበት ቋንቋን ብትቀይር ይሉኝ ነበር ድሮ ቴሌቪዥን ላይ የማገለግልበት። ሌላ አሁን ስሙን አልጠራም፣ ስም መጥራት ትቻለሁ። ያን ቴሌቪዥን ኢቢኤስ አላልኩም፣ ሌላ ቴሌቪዥን ላይ ነበርኩ። አንተ ትምህርትህን ለምን አትቀይርም ይሉኛል። ያን ቀይሬ ምንድን ነው ማስተምረው? የለኝም ከዛ ውጭ። እና ብሉይ ኪዳን ውስጥ ገብቼ አሁን ዳዊትና ኤልሳ፣ ኤልያስና ኤልሳ፣ ኤልያስ በዚህ ሲገባ ኤልሳ ደግሞ በዚህ በኩል ገባ፣ ኢያሱ በዚህ ሲመጣና that doesn't pay your bill, my brother. Does it pay your bill? Bill ኤን የማይከፍል ከሆነ forget it. What I need is something that pays my bill እያልኩ ያለሁት ይጠቅማል ወይ ለማለት ፈልጌ ነው እንጂ ስልክ bill አይደለም ማውራው። Did you get the idea? የማይጠቅም ከሆነ እግዚአብሔር አላክም። እግዚአብሔር ካለ የሚጠቅም ነገር ነው። With the spirit, soul and body. ክብር ለኢየሱስ ይሁን። ስለዚህ ይህ ኢየሱስ አንድ ቀን በሮማዊ ጲላጦስ ፊት ቆመና ልክ በቆመ ጊዜ ጲላጦስ የልቡን ጥያቄ ጠየቀው። Bother የሚያደርገው ይህች ነች። ተልእኮ አለው። በዛች በኢየሩሳሌም ክልል ውስጥ አንድ ነገር ቢፈጠር ሮማን ቀልድ አያውቁም። By the way ሲቀጡ ዘግናኝ ቅጣት ነው የሚቀጡት። ከቅጣቶቻቸው ውስጥ ያገኘሁት አንዳንድ study ሳድርግ ያገኘሁት እንዴት ዘግናኝ መሰላችሁ? ስቅላት by the way ዝም ብሎ አይሰቅሉም። ስጋ ተልትለው ነው የሚሰቅሉት። በቃ ሲገርፉ ብዙዎቹ በግርፋት ውስጥ ይሞታሉ። የሚገርም ኢየሱስ እንዴት እንዳለፈ አይታወቅም። በዛ ውስጥ ባልጩት የሚቆራርጥ ነገር ላዩ ላይ ልነግራችሁ አልችልም። ሲያሰቃዩ ሰው የገደለ፣ አንድ ሮማዊ የገደለ ሰው እንዴት እንደሚቀጣ ብነግራችሁ ማታ ተኝታችሁ እንድታድሩ አልነግራችሁም። ዘግናኞች ናቸው በጣም። ሕጋቸው ከውሃ የቀጠነ ነው። ለዜጎቻቸው ግን ጥሩ ነበሩ። ጲላጦስ ተንቀጥቅጦ ነበረ ስራውን የሚሰራው ፈርቶ፣ ለሱም አደገኛ ነው። አመፅ እሱ ተጠያቂ ነው። ለዛ ነበር watch የሚያደርገው። ከኢየሱስ ጋር ሌላ issue የለውም እሱ። He doesn't care። ሮማዊ ነው እሱ። እኔ እኮ አይሁዳዊ አይደለሁም አለው አንድ ቀን። እንዲያውም ግን ንገረኝ አለው የልቡን ጥያቄ። በእርግጥ አንተ ንጉሥ ነህ ወይ አለው። ሰው ሁሉ የራሱን ጥያቄ እኮ ነው bother የሚያደርገው ይሄን ነው እሱ። በእርግጥ የአይሁድ ንጉሥ ነህ ወይ አለው። አንተ አልክ አለው። አይሁድ ንጉሥ ነህ ወይ ለሚለው ነኝ ወይስ አይደለሁም ማለት ሲገባው ኢየሱስ ስለ እውነት ልመሰክር ከሰማይ ወረድኩ አለ። ስለዚህም ተወለድኩ አለው። ምንድን ነው እውነት አለው። ምክንያቱም አልተዘጋጀም እንደዛ ነገር ለመስማት። ጲላጦስ ጥያቄም በውስጡ dream በውስጡ የተሞላው በእርግጥ ንጉሥ ነው ወይ እባክህ ንገረኝ። ንጉሥ ከሆነ አደጋ ላይ ነው። That's why he was there. እሱ እያለ በ Roman Empire ውስጥ somebody ንጉሥ የሚል claim ካደረገ የአካባቢው governor ተጠያቂ ነው። By the way በ Roman Empire ውስጥ ንጉሥ የሚባል mention አይደረግም። ከ local ንጉሥ ያውም እነዛ ነገስታት ከዛ የተሾሙ ካልሆኑ። ጲላጦስ ደግሞ ንጉሥ አልነበረም፣ governor ነበር። ንጉሥ ነህ ወይ ንገረኝ አለው። Bother የሚያደርገው ይሄ ነው። ሃይማኖት who care ስለሱ። ስለ እውነት ልመሰክር ተወለድኩ፣ ስለዚህም ወደ ዓለም መጣሁ አለው። ምንድን ነው እውነት አለው። ከእውነት የሆነ ይሰማናል የሚል wrong መልስ መለሰለት። የማይገናኝ ነገር። I'm glad ኢየሱስ ጌታ ነው። በእርግጥ ለእኔና ለእናንተስ what is truth? Okay፣ እግዚአብሔርን አግኝታችሁ somehow Georgia Avenue ላይ street ላይ walk ሲያደርግ ብታገኙትና ድንገት ብታገኙት ነው ያልኩት። እግዚአብሔር አብ walk ያደርጋል እንደዛ ማለት ነው። What is truth ብትሉት ምንድን ነው የሚላችሁ? Okay፣ ዛፍን በተመለከተ እውነት ምንድን ነው ብትሉት ምንድን ነው የሚላችሁ? ዛፍን በተመለከተ እግዚአብሔር ካለ፣ እግዚአብሔር ብቻ የሆነ ነገር እስኪል ጠብቁ ካለ በቃ እውነት ነው። እውነት ማለት እግዚአብሔር ስለ ነገሮች የሚያውቃቸው ነገሮች እውነት ይባላሉ። የደረስኩበት ነገር ሰውን በተመለከተ እግዚአብሔር የሚያውቀው ነገር እውነት ነው።
ኢየሱስ ራሱ የተወለድኩት ስለ እውነት ለመመስከር ተወለድኩ፣ ስለዚህም ወደ ዓለም መጣሁ አለ። What is truth? Truth ማለት እውነት ለመናገር እግዚአብሔር የሚያውቀው፣ እግዚአብሔር በ truth ውስጥ ነው የሚኖረው። Why? Himself is truth። እግዚአብሔር truth ነው ራሱ። Why? God is faithful ተብሎ ተጽፏል። Faithfulness is his character። እግዚአብሔር እውነተኛ ነው ይላል መጽሐፍ ቅዱስ። የእግዚአብሔርን ባህሪዎች ለማወቅ ከፈለግን በጣም ቀላል ነው። እኔ እንደዚህ ነው ያስተማረኝ ጌታ። ባህሪዎቹን ለማወቅ እግዚአብሔር እከሌ ነው፣ እግዚአብሔር እከሌ ነው፣ እግዚአብሔር እከሌ ነው የሚል ነገር አውጡና ባህሪዎቹ እነሱ ናቸው። እግዚአብሔር እንደዚህ አለው ቢባልስ፣ ፍቅር አለው ቢባል፣ ፍቅር አለው ቢባል አለው እንጂ እሱ ራሱ ፍቅር አይደለም ማለት ነው። ራሱ ፍቅር ነው ከተባለስ ጥግ ድረስ ፍቅር ነው ራሱ። በቃ ፍቅር ብቻ ነው። ጥግ ድረስ ነው ያልኩት። ምክንያቱም በግማሽ ፍቅር አለው አይደለም፣ ያ አለው አይደለም፣ ያ ነው ነው የተባልኩት። ልክ እግዚአብሔር ፍቅር ነው በተባለበት መልኩ እግዚአብሔር ብርሃን ነው ተብሎ ተጽፏል። እግዚአብሔር ፈራጅ ነውም ተብሎ ተጽፏል። እግዚአብሔር የሚያቃጥል እሳት ነውም ተብሎ ተጽፏል። በቃ በማቃጠል የሚያቃጥል እሳትነቱ ጥግ ድረስ የሚያቃጥል እሳት ነው። Consuming fire። በብርሃንነቱስ ጥግ ድረስ ነው። በፍቅሩስ በቃ በእያንዳንዱ ባህሪ አቅጣጫ ግማሽ የለም፣ ትንሽ ሲቀረው የለም፣ ሙሉ በሙሉ ነው። Right? ነው ነው እኮ የተባልነው። ስለዚህ እግዚአብሔር እውነተኛ ነው ተብሎ ተጽፏል። እውነተኝነት ባህሪው ስለሆነ እግዚአብሔር በእውነት ይኖራል። እውነት ማለት ስለ ነገሮች የሚያውቃቸውን ነገሮች በሙሉ በአጭሩ እውነት ብለን እንጠራለን። Okay፣ መንፈስ ቅዱስ ኢየሱስ ክርስቶስ አለ፣ እኔ የተወለድኩት ስለ እውነት ልመሰክርና ወደ እውነት ልመራችሁ፣ ስለ እውነት ልመሰክር መጣሁ አለ። ስለዚህም ተወለድኩ አለ። ስለዚህ ኢየሱስ ሊመሰክር የመጣው እውነት አብ እውነት ነው ወዳለው ነገር ወደዛ ሊመራን፣ ለዛ ሊመሰክር፣ ስለዛም ተወለደ። የኢየሱስን እዚህ ጋር ላብቃ። ጲላጦስ ጠይቆት ነበር፣ እውነት ምንድን ነው ሲለው ከእውነት የሆነ ይሰማናል፣ don't worry አለው። መንፈስ ቅዱስ በመጣ ጊዜ ወዴት ይመራችኋል? ወደ እውነት ሁሉ ይመራችኋል። What is truth? እዚህ ጋር እኔ ደግሞ ጲላጦስን ወክዬ እዚህ ጋር የጠየቀ የለም። I asked that question, the same question, what is truth, Holy Spirit? መጠየቅን የማይፈራ እሱ ለሚጠይቁት ይመልሳል አይደለም? እውነት ምንድን ነው ብለው ምንድን ነው? እውነት ማለት አብ ስለ ነገሮች የሚያውቃቸው ነገሮች፣ ስለ እያንዳንዱ ነገር የሚያውቀው ነገር እሱ እውነት ነው አለ። ለአእምሮዬ okay፣ አሁን flyer ኡን ወደ አእምሮችሁ እንድታመጡ ፈልጋለሁ። እግዚአብሔር የሚያውቀው ስለ ነገሮች የሚያውቀው truth፣ ስለ እኔ ስለ ሰው ልጆች የሚያውቀውን truth እንዴት ወደ ራሴ reality ላምጣው? I'm a born again Christian. You're a child of God. አንተ የራስህ አይደለም፣ የእግዚአብሔር ልጅ ነህ። አንተ with equal value የተገዛ ሰው ነህ። የግሪክ Bible ሳነብ ያገኘሁት በጣም የሚገርማችሁ በዋጋ ተገዝታችኋል የሚለውን ቦታ፣ ስለ ያ ቦታ ስለ አካላችን ስለ body ያችን ነው የሚያወራው። ስለ real ማንነታችን የተዋጃችሁት የሚለውን ቦታ ታስታውሳላችሁ። Equal value commentary ላይ አስቀምጧል። What is equal value? ይሄ ስልክ iPhone 6 ነው። ስለዚህ iPhone 6 ስንት ብር ነው የሚያወጣው? 700፣ 600 ምናምን ነው አይደለ? $600 ነው ይሄንን የሚመዝነው፣ right? Somebody $300 ይዞ መጥቶ ሽጥልኝ ቢለውስ get out of here ነው የሚለው። አንድ ሰው ደግሞ $1000 መጥቶ ሽጥልኝ ቢለውስ ይሄም አይመጣጠንም። ስለዚህ ይሄን ለመግዛት ተመጣጣኝ ዋጋ ተመዝኖ ነው የሚመጣው። ግልጽ ነው። ጨውና ስኳር የሚመዝን ታስታውሳላችሁ? ሚዛን ይቀመጥና ለዛ ሚዛን የሚገባ ጨው ላዩ ላይ ሰፈርና በዛ ነው የሚመዘነው። እንደዚሁ የኔና የእናንተን ህይወት purchase ለማድረግ ለመዋጀት የተከፈለው ክፍያ የራሱ የእግዚአብሔር ህይወት ነው። አንተ ምን ያህል እንደምትመዝን አሁን I don't have to tell you. With the equal value ያለውን ሁሉ ሸጠ የሚለው ቦታ ታስታውሳላችሁ። መሬት ሊገዛ የመጣ ሰውዬ ያለውን ሁሉ ሸጠና ወደኋላ ተመልሶ ያችን መሬት ገዛት ይላል መጽሐፍ ቅዱስ። It talks about you. ለአንተ የተከፈለው ዋጋ የአምላክ ህይወት ነው። እግዚአብሔር የተባረከ ይሁን። ምንም እንኳን ጌታ ኢየሱስ ሰው ሆኖ በምድር ላይ ቢመላለስም እግዚአብሔር ወሰነ የራሱን ህይወት ሊሰጣችሁ። አንተ የተገዛኸው የመልአክ ዋጋ አይደለም የተከፈለብህ፣ በበጎችና በፍየሎች በኮርማዎች ደም አይደለም የመጣኸው። አንተ የመጣኸው ስለ ራስህ ያለ አስተሳሰብ ጥቂት ቢሆንም እንኳን you are unique. I gotta tell you this, my brother, you are special. ክብር ለእግዚአብሔር ይሁን። ሃሌሉያ። አንተን ሳስብ ምን አለፋ እግዚአብሔርን ካላየው በስተቀር እኔ አልገባኝም ክርስትና። አንተን ሳስብ ያንን ኢየሱስን ካላየው፣ ክብር ለእግዚአብሔር ይሁን። አሜን ትላላችሁ። Truth, okay፣ truth እና reality። እግዚአብሔር የሚኖረው በእውነት ነው። Why? ራሱ እውነተኛ ስለሆነ ነው። እውነት የእግዚአብሔር ባህሪ ስለሆነ ነው። እውነት ምንድነች? እግዚአብሔር ስለ ነገሮች ስለ እያንዳንዱ ነገር የሚያውቀው ነገር እውነት ነው። እግዚአብሔር በዚህ በኩል መንገድ አለ ካለ እግዚአብሔር ብሏልና መንገድ አለ። ግልጽ ነው። እስራኤላውያንም በፍልስጤማውያን ሀገር በኩል አልመራቸውም ይላል። መምራት የነበረበት በ natural ቋንቋ፣ በ natural reality፣ በ natural truth፣ naturally በምንኖርበት የ natural እውቀት ሰዎች ከግብፅ ሀገር ተነስተው ወደ እስራኤል ሀገር ለመሄድ ቢነሱ እንደ አሁኑ የ Suez Canal ተቆፍሮ ሜዲትራኒያን ባህርና Red Sea ሁለቱ ሳይገናኙ በፊት mainland ነበር። የያዕቆብ ልጆች መጥቶ እህል ሲሸምቱ የነበሩት በዛ መንገድ ነበር። 11 ቀን ብቻ ነው የሚፈጀው ይባላል። ስለዚህ የፍልስጤማውያን ሀገር በኩል ሊመራቸው ሲገባ this is natural። ስለዚህ በዛ በኩል መንገድ አለ። Natural knowledge ን ከተከተላችሁ lean not on your own understanding የሚል ቃል ትዝ ይላችኋል። ቅድም ያልኩት ቃል ምሳሌ ምዕራፍ 3 ላይ ያለው ቃል በራስ ማስተዋል ለሚታመን ሰው መንገድ ያለው በዛ በኩል ነው፣ በዛ በኩል ነው የሚሄደው። But God said this is the truth አለ። የተሻለ ነገር ላንተ አውቅልሃለሁ፣ እኔ የማውቀው ምን የምናገረው ነገር ደግሞ እውነት ነውና በኤርትራ ባህር በኩል ሂዱ አለ እግዚአብሔር። በዚህ በኩል እኮ ባህር ነው የምነካ እግዚአብሔር ብትሉት፣ በቃ እኔ ከአንተ ይልቅ የማቅ ከሆነና trust የምታደርገኝ ከሆነ even though መንገዱ የተዘጋ ቢሆን just you should trust me, go ahead። እዛ ስትደርስ የሚሆን ነገር ይሆናል። All you have to do is trust. Why? He is the most trusted person ever. አሜን። When they got there, I know ትንሽ stuck አድርጓል በተለያየ ችግሮች፣ still አልንቃቸውም። እግዚአብሔር ይባረክ። ግን በደረቅ ተሻገሩ ይላል። በተሻገሩ ጊዜ እዚህ ጋር ድንጋይ ነው ያነሱት። Of course ሳይሻገሩ ሙሴና አሮን ላይ ድንጋይ አንስተዋል። ብሉይ ኪዳን መሆኑንም እንዳትረሱ። ከተሻገሩ በኋላ ደግሞ ከበሮ አንስተዋል። It's common sense ከበሮ መነሳት የነበረበት እዚህ ጋር ነበረ። Why? በ natural reality ለሚንቀሳቀስ ሰው እዚህ ጋር እውነትም ድንጋይ የሚያስነሳ ነው። ሲሻገሩ ግን ከበሮ ያነሱትም it's natural reality ሲሆንለትማ ሎተሪ ሲወጣለት የማይጮህ ማን አለ? ወይም ደግሞ የሆነ ነገር ሲያገኝ ምስጋና ቀን የማያውጅ ማን አለ? ይህ የአዲስ ኪዳን ቋንቋ አይደለም። እውነቴን ነው የምላችሁ። አሁን ስለ natural reality እና supernatural reality ነው የማወራው። Supernatural reality የእግዚአብሔር truth ይባላል። በ truth የሚመላለስ ሰው የሆነ ነገር በእጁ የገባ ቀንም ያለኔ ማንም የለም አይልም። የሆነች ነገር ደግሞ down ያደረገች account ኡ ባዶ የሆነ ቀንም ደግሞ I'm broke እግዚአብሔር ማያቀኝም አይልም። I remember Kenneth Copeland 45 ዓመት በፊት አለ የሚበላ ነገር አልነበረም ቤታችን ውስጥ አለ። ፍሪጅ እንኳን አልነበራቸውም። Cook የሚያደርጉበት ምድጃ እንኳን አልነበራቸውም። እሱ ለ high school የእጅ ስራ የሰራት የሆነች artificial ምድጃ ነበራቸው። ለልጆቻቸው milk መግዣ አልነበራቸውም። ታዋቂ ዘፋኝ ነበረ። ቢልቦርድ ላይ 40ኛ ነበር በዛን ሰዓት፣ ይገርማችኋል። Famous ነበረ። ከዚህ ነው ጌታን ተቀብሎ የወጣው። ሰይጣን 4 ዓመት አሻቸው። የሚበላ ነገር አልነበረም ቤታቸው ውስጥ። ድሮ ከነሱ ጋር covenant partner በነበርኩበት ሰዓት ቪዲዮ ምናምን ይልኩልኝ ነበር። እዛ ላይ ነው የሰማሁት። አሁን የሚገርማችሁ ነገር የሆነው ነገር አለ። 4 ዓመት ታሹ። በቃ ቁርስ ለማግኘት መጸለይ ነበረባቸው። Somebody በተአምር ያመጣል። ምሳ የለም፣ ተራቡ ለጉድ። አውሮፕላን አብራሪ ነበርኩ አለ። ስራ አጣው አለ። በዛን ዘመን ስራም የለም፣ እንደ ዛሬ አይደለም። አውሮፕላን ማብረር ሲባል መድኃኒት የምትረጨዋ ማለት ነው። ቴክሳስ ገበሬዎች አይደሉም። እሷ ሙያ ነበረችኝ አለ። እንዳልዘፍን ተመልሼ ክለብ እንዳልጨፍር እንደ ድሮ አሁን ጌታን ተቀብለናል አለ። ሁለታችንም ሲጃራችንን ጥለን ነው የመጣነው አለ። ግሎሪያም እሱም። እንዳውም የ crazy ነቱ ብዛት እሱ አንድ ቀን ሁለተኛ አላጭስም ብሎ highway ላይ ሲጃራውን ወረወረውና አለች ሚስቱ ስትናገር፣ ሀሳቡን ቀይሮ exit ወጥቶ ተመልሶ እነዛን ሲጋራ ለማንሳት መጥተዋል አለች። To look for the cigarette. Anyway, እነዚህ ሰዎች በዛ በሚራቡበት ሰዓት እንደዚህ እል ነበር አለ። I am not only rich, I am filthy rich እል ነበር አለ። ሰዎች ይስቁብኝ ነበር አለ። ባላችሁ reality የእግዚአብሔርን truth ወስዳችሁ ለመኖር ስትፈልጉ ሰዎች ካልሳቁባችሁ አላመናችሁም። እንዳውም ይስቁባችኋል። Of course ይሳቅባችኋል። Master ላይ ከተሳቀ አንተ ላይ ቢሳቅ ምን ችግር አለ? ኢየሱስ በእንደዚህ አይነት ጊዜ ተስቆበታል። የተሳቀበት ጊዜ ታስታውሳላችሁ። ከት ብሎ ሲስቁ የጃይሮስ ልጅን ሊፈውስ ሉቃስ ወንጌል ምዕራፍ 8 ላይ እመን እንጂ አትፍራ ብሎ ይዞት ሲሄድ እዛ ሲደርሱ yawning crowd crying big commotion፣ እዛ ጋር ሲደርሱ ልጅቷ ተኝታለች እንጂ አታልቅሱ፣ አልሞተችም፣ አታልቅሱ አላቸው። ከውጭ የመጣ ሰው አልነበረም በቦታው። Disrespectful በ natural ቋንቋ በወቅቱ ያልነበረ ሰው ከውጭ የመጣ ሰውዬ በማንም ያሾፈው ሰው ምርር እያለ እያለቀሰ ግን they were fake. How do I know?
ወዲያውኑ ከት ብሎ ሳቃቸውን ቀይሮ ሲስቁ እንደ አበሻ ናቸው Jew ዎች። አይታችሁ ከሆነ አንዳንድ ጊዜ ሰዎች ስለማያዩአቸው ምናምን ይባላል። ከት ብሎ ሳቁ ይላል። ታዲያ ኢየሱስ ከ truth ጋር ነበር የሚንቀሳቀሰው። የኢየሱስ truth፣ የኢየሱስ reality የአብ እውነትን ነው ወስዶ የራሱ reality ያደረገው። ስለዚህ ተስቆበታል። ዛሬ ይሳቁ ግድ የለም፣ በኋላ ግን አይስቁም። Ignore አድርጋቸውና step in ገባቸውና ጣቢታ ተነሽ አላት። አስነሳትና ያኔ ምስጋና ጊዜ አላወጀም፣ ቪዲዮ አላስቀረጸም። እኛም እንደምናደርገው who cares? Ignore, like stay away ከዛ ከነሱ መካከል nobody is laughing። አሁን Kenneth Copeland said, "I'm rich. I'm not only rich, I'm filthy rich" አለ። ግን የሚበላ የለም። ምሳ skip እናደርጋለን ልጆቻችን milk የላቸውም አለ። እንደ ዛሬ አሜሪካ እንደ ዛሬ አይደለችም ያኔ። በቃ አለ፣ በቃ ማታ እራት የለም አለ። በዚህ ላይ በቃ መጋጨት ነው ብዙ ነገር። አንድ ቀን ቋንቋዬን ተሳስቼ I'm broke ብዬ አላውቅም አለ። ገንዘብ አለ ወይ ብትሉ፣ ገንዘብ ሳይኖር እኮ አለኝ እኮ ማለት እኮ እምነት አይደለም። By the way የሚታየውን ነገር እኮ denial፣ faith is not denial, by the way. Faith is something የሌለን ነገር እንዳለ አድርገን የምንጠራበት ነገር እንጂ ችግሮቻችን እኮ የሉም በፊት እኮ የምንልበት አይደለም። ኢየሱስ እንደዛ አልተመላለሰም። ኢየሱስ ችግርን እኮ የለም ሳይሆን ያለው ችግሩን ተነቅለህ ወደ ባህር ተወርወር ነው ያለው። አውሎ ንፋስን የለም አላለውም። ጸጥታ ነው ያለው። ጸጥታ ካለበት ሰዓት ጀምሮ ደግሞ ጸጥ አለ አላለ በሚል አላለም አይልም። ጸጥ ማለቱን እርግጠኛ ነው። አይቶ አይደለም የሚመላለሰው። ዛፏ መድረቋን ያየው በማግስቱ ሲመለሱ እንጂ የታወቀው ከሌሊቱ በየትኛው ሰዓት እንደደረቀች nobody knows. Speak to it. Don't try to get back to it, to see it. Just go away and don't forget it. But you don't even know why, when ከሌሊቱ በየትኛው ሰዓት እንደደረቀች። ቆይ የፈለገ ዛፍ በመጥረቢያ ብትቆርጡት overnight ድርቅ ብሎ እኮ አያድርም። ቅጠሉ እንኳን በረሃ እንኳን ቢሆን ትንሽ ጠውለግ ብሎ ያድራል እንጂ ፀሐይ እኮ አልወጣም። በማግስቱ ጠዋት ነው የመጡት። ሌሊት ሲቆይ እሺ ቆይ ቆይ እንዴት ነው ፀሐይ አንድ ሳምንት ያህል እንኳን ቢፈራረቅባት፣ okay ደረቀች። ትናንትና ማታ አካባቢ ነው የተናገራት፣ አልደረቀችም። በዛን ሰዓት ሲርቁ ከምንም የቆጠረም የለም። ሲናገራት አይተዋል። Nobody said ምንም ነገር። በማግስቱ ሲመለሱ what? በማግስቱ ጠዋት እኮ ነው የሚለው። ከስር መሰረቷ ደርቃለች። ከሌሊቱ ስንተኛው manifest እንዳደረገ I don't know. ለ manifestation we don't even know how it manifest, you don't know። ማወቅም የለብንም። መጽሐፍ ቅዱስ ስለዚህ ጉዳይ ሲናገር ዘሪ ሊዘራ ወጣ ካለ በኋላ ከዘራ በኋላ ይላል ይተኛል ይላል፣ ይነሳልም፣ ይወጣል፣ ይገባል። The process, by the way, ሳይንስም አልደረሰበትም። ዘር ዘርታችሁ እንዴት እንደሚበቅል ማንም ሰው አያውቅም በዚህ ዓለም ላይ። የፈለገ ትልቅ ማይክሮስኮፕ ገጥማችሁ አንድ ችግኝ ተክላችሁ ምን ያህል ኢንች፣ ምን ያህል ትንሽ ሴንቲሜትር ወደ ላይ እንደሚመዘዝ በጣም አጉሊ መነጽር ይዛችሁ እንትን ብትሉ እንዲህ ሲመዘዝ ሲመዘዝ አታዩም። አድጎ ብቻ ነው የሚታየው። ዘር ሞቶ የመነሳት potential ስላለው ሞትን የማይፈራው ዘር ብቻ ነው። ከሞተ በኋላ ድብን ካለ በኋላ ነው የሚነሳው። ስለዚህ ኢየሱስ ክርስቶስ መሞትን ያልፈራው ለዚህ ነው። ተዘርቶ በቀለ፣ ተዘርቶ ልጅ ተዘርቶ ልጆች በቀሉ። ክብር ለኢየሱስ ይሁን። Are you with me? ይህ ነገር I think I'm gonna do it again። ስለዚህ ትንሽ አንድ 5 ደቂቃ ብቻ ልጨምርና ልጨርሰው እንዳላሳድራችሁ። አንዴ ከጀመርኩ እኔ ማውራት እወዳለሁ በተፈጥሮዬ። ለምን ሰባኪዎች ብዙ ጊዜ የሚናገሩ ሰዎች ናቸው። ከሚናገሩ አይነት ሰዎች ክፍል የሚመረጡት ብዙዎቹ፣ ግን አንዳንዴም በ natural እግዚአብሔር በመንፈሱ የሚመርጣቸውም ሰዎች አሉ። ግን እኔ ከሚናገሩ ሰዎች ነው። አንዴ ከጀመርኩ አላቆምም። ግን I gotta stop somewhere። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ የተመላለሰው የእሱ reality የአብ እውነት ነበረ። ስለዚህ ያገኘው result የ truth ን ያህል እንጂ እሱ reality ብሎ በራሱ የያዘውን ያህል ሳይሆን የተናገረው የአብን ንግግር ነው። ሲያስብ የነበረው የአብን አይነት አስተሳሰብ ነው። እያንዳንዱ ያደረገው ነገር እንደ አብ ነው። ያገኘው result same thing ነው። ሰው ብቻ አይደለም የሚያስበው፣ እግዚአብሔርም ያስባል። ግልጽ ነው። የእግዚአብሔር ሀሳብ ተብሎ የተጻፈው ለዛ ነው። እግዚአብሔር ያስባል። ሀሳብ የሚባለው ነገር አሁን እችን ነገር ዛሬ ካልተናገርኩ በሚቀጥለው መናገር ይከብደኛል። Reality create የሚደረገው subconscious ኣችን ውስጥ ነው።
የሰው ሀሳብ፣ የሰው soul ክፍል ለሁለት major ነገር ይከፍሉታል። Spirit ማነው? Soul ኣችን የ intellect፣ የ emotion እና የ will ክፍል ነው አይደለም? Generally ግን ለሁለት major ነገር ሲከፍሉት conscious እና subconscious ይባላል። ይህን ሁላችሁም ታውቃላችሁ። በተለይ ሳይኮሎጂው ዓለም በደንብ ይህን ነገር ያምንበታል። ግልጽ ነው። አንዳንድ እግዚአብሔር ሰዎች ሶስተኛ ክፍልም አለው ይላሉ። Super conscious ይባላል ይላሉ ትልልቅ የእግዚአብሔር ሰዎች። Super conscious ደግሞ ይላሉ ራእይ የምናይበት፣ ለምሳሌ ከኛ አእምሮ ውጪ የሆነ፣ ከመንፈስ ቅዱስ የሆነ trigger አድርጎ jump አድርጎ የሚመጣ ሀሳብ፣ እሱም ደግሞ የእኛ ሶስተኛ super conscious ኣችን ነው ይላሉ። ስለዚህ ብዙም አልደረስኩበትም፣ ግን ሁለቱ ላይ ዋና ሁለቱ ነው። Consciously የምናደርገውና subconsciously የምናደርጋቸው ሁለቱ ይለያያሉ። Watch ይችን ነገር፣ ስብከቴ ይህች ነች። Really, God is my witness, it benefits, it helps, this is good። የነፍሳችን ክፍል ቅድም ማርክ ስራው ያለው ነፍሳችን ውስጥ ነው ብሎ ነበር። እንዴት ነው ስራው ያለው እዛ ጋር? ለምንድን ነው ለሁለት conscious እና subconscious ብዬ የከፈልኩት? ለምሳሌ መኪና ስትነዱ መጀመሪያ መጀመሪያ መንዳት ስትጀምሩ እንዴት ነበር? እስቲ አስቡ። መሪ ጥብቅ አድርጋችሁ ይዛችሁ አይናችሁ ተተክሏል። እዚያ ጋር ቢያናግር ምናምን ምንም አሰሙ ሙሉ በሙሉ ግን you make mistake፣ ሄደህ ትጋጫለህ። እንደዛም ሆኖ brake ይዛለህ ብለህ ጋዝ ትይዛለህ። ለምን ታውቃላችሁ? Everybody፣ እኔም I did። Bike መጀመሪያ ስንለምድ እንዴት ነው ለመድነው? Bike፣ ቆይ፣ መኪና መንዳትና bike መንዳት እጅ እግር ነው የሚለምደው ወይስ mind ነው የሚለምደው? Tell me the truth። መኪና መንዳት እግር አይደለም የሚለምደው። እግር instrument፣ mind ኣችሁ ነው train የሚደረገው። Okay፣ እየነዳችሁ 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 it becomes part of your life። ምን እንደሆነ ታውቃላችሁ? መጥቶ የእናንተ reality ሆነ። Subconscious ኣችሁ ውስጥ የሚጠራቀም ነገር፣ over the years የሚጻፍ ነገር ነው። ግልጽ ነው። ለምሳሌ አንድን ነገር ደጋግሞ በመናገር፣ ደጋግሞ በማድረግ reality create ይደረጋል። የእግዚአብሔርን ቃል ደጋግሞ በማሰብ፣ ደጋግሞ በመናገር፣ ደጋግሞ meditate በማድረግ reality ይሆናል። ከዛ በኋላ easily በቀላሉ እግዚአብሔር እንደሚያስብ ማሰብ ትጀምራላችሁ። ማንም የሚናገር እንደ እግዚአብሔር ቃል ይናገር ተብሎ ተጽፏል። ዝም ብሎ ዘሎ መናገር አይቻልም። ቃል መጥቀስ አይደለም ያ ቦታ የሚያወራው፣ subconsciously የምናገራቸውን ነገሮች ነው። Subconsciously ለመናገር ደጋግማችሁ የዋላችሁበትና ያደራችሁት premeditated thought, something that settled down into your reality ወይም ደግሞ subconscious settle ያደረገ thought። Reality create የሚደረገው subconscious ኣችን ውስጥ የሚጠራቀም። የሰው subconscious አንዳንዶች 85% ነው ይላሉ፣ አንዳንዶቹ 90% ነው ይላሉ። ግን it's okay። ሁሉም የእግዚአብሔር ሰዎችም የሳይኮሎጂውም ዓለም የሚስማማው የሰው subconscious አንዳንዱ ስንት ነው? By the way ስንት ነው? 85% የሚሉ አሉ። 90፣ I don't care፣ ብቻ ይሁን። የሚበዛው subconscious ኣችን ነው። የሰው conscious ትንሽ ነው። ትንሽ ቆይታችሁ መኪና ስትነዱ እንደፈለጋችሁ ስልክ እያወራችሁ፣ አንዳንዴም text፣ don't do it፣ ግን ምንም ስልክ እያወራችሁ ከዚህም እያወራችሁ እንደፈለጋችሁ እየቀያየራችሁ ሳታውቁት ነው የምትነዱት። በደመ ነፍስ ነው የምትነዱት። ምን ማለት እንደው ታውቃላችሁ? በውስጣችሁ ከመግባቱ it becomes part of your life፣ ተዋሃዳችሁ ይባላል። የተዋሃደው ስጋችሁ ላይ አይደለም፣ የነፍሳችን የውስጠኛው ክፍል ማለት ነው። የውጭው የአእምሯችን ክፍል የመጽሐፍ ቅዱስ አዋቂዎችም ሆኑ ሳይኮሎጂስቶች የሚስማሙበት እስከ 6000 ሀሳብ በአንዲት ሰከንድ ነው የሚባለው ሀሳብ ማስተናገድ፣ በቃ flow ነው የሚያደርገው። ምንም ማለቂያ የሌለው የላይኛው upper part, which is የላይኛው የ mind ኣችን ክፍል ምንም ሀሳብ አንድ ጊዜ ከዚህ ተነስተ ኢትዮጵያ ደርሰን እንመጣለን። አውስትራሊያ ደርሳችሁ ትመጣላችሁ። የሆነ ሰው እየተጠፋፋችሁትን ሰው ድንገት ታስባላችሁ ቁጭ ብላችሁ። እኔ እንኳን እየሰበኩ እንግሊዝ ሀገር ደርሳችሁ አንዳንዶቻችሁ የድሮ boyfriend ኦቻችሁን አስባችሁ፣ አንዳንዶቻችሁ ድሮ በቃ የሆነ ነገር እኔን that's it. That's not subconscious ግን እንደዛ አይደለም የሚያስበው። ግልጽ ነው። ደጋግሞ በማድረግ፣ ደጋግሞ በማሰብ፣ act በማድረግ መኪና መንዳት ጥሩ ምሳሌ ነው። ስለዚህ ችል ልንገራችሁ፣ ሁል ጊዜ at least በሳምንት ሁለት ወይም ሶስት ቀን ከቤቴ ከቼሪ ሂል አካባቢ ይመጣና ሁሌ በኮልዝቪል ነው የምመጣው። ሁል ጊዜ በሲልቨር ስፕሪንግ ስመጣ ፌንተን Street ን አላልፍም። ፌንተን ላይ I make a left ሁሌ። Why? EBS ቴሌቪዥን ከእነሱ ጋር የሚያገናኝም ብዙ ነገር ስላለ እዛ ሄዳለሁ። ወይ ቀረጻ አለኝ ወይ editing አለኝ፣ ብቻ የሆነ ነገር አለ። ሁል ጊዜ EBS ለመሄድ I make a left where? Fenton Street። ለአመታት አድርጌዋለሁ። ለአመታት አእምሮዬን አሰልጥኜዋለሁ። Which is subconscious ኤ ውስጥ አስገብቻለሁ። የአእምሮዬ የውስጠኛው ክፍል ውስጥ ሰግስጌዋለሁ ይህንን ሀሳብ። እንዴት? ደጋግሜ በማድረግ፣ ደጋግሜ እዛ ውስጥ ራሴን በማየት። ስለዚህ አንድ ቀን I wanted to go to Washington DC. 16 Street ነው መሄድ የፈለግኩት። ሳላውቀው I made a left on Fenton Street. ሁሌ ፓርክ የማደርግበት ቦታ ፓርክ አድርጌ ሻይ ጠጥቼ ነው የምገባው። የሆነች ፌንተን ካፌ የምትባል ገባሁ እዛ። አለባበሴ ዝም ብዬ ነው። ዛሬ ቴሌቪዥን ለመቅረጽ ለምንድን ነው እንደዚህ ለብሼ የመጣሁት? ለቀረጻ ካለ የምመጣው ለቀረጻ ነው። አለባበሴ ልክ አይደለም። I said ሻይ አዘዝኩ። መኪናም እዛው ነው ያቆምኩት። I said, "Why am I here ዛሬ?" እግዚአብሔር ያውቃል፣ አልጨመርኩም። I said, "Why am I here?" የት ልሄድ ነው ከቤት የተነሳሁት? ቀረጻ አለኝ ዛሬ ቀን? No, የለኝም። So why am I here? እንዲህ ዲሲ ልሄድ አልነበረም ወይ የመጣሁት? So እንዴት ልመጣ ቻልኩ እዚህ? I got a lesson out of it. The same thing with the exact same thing, the word of God works with the same token. ውለን ያላደርንበትና premeditated thought ያላዝነውን የእግዚአብሔርን ቃል just ዝም ብለን በ natural አእምሮ ሰምተን የራሳችን part of your life አይሆንም። Subconscious ኣችን ውስጥ ሲገባ መጨረሻ ምንድን picture ይፈጥራል። ትዝ ይላችኋል፣ የሚታየው ከማይታየው ነው የሚለው ቃል። ድሮ እኔ የማይታየው ሲባል ቃሉ በደፈናው፣ በእርግጥ ቃሉ ነው፣ ቃሉ የሚፈጥረው ነገር ነው። ግን ዝም ብሎ ቃል ማለት አይደለም ያ ቦታ። ለካ የማይታይ የተባለው በውስጣችሁ የፈጠራችሁት reality ወይም picture of what you are going to do when you drive። አጠቃላይ የምትነዱበትን ቦታና የት እንደምትሄዱ picture ይዛችሁ ነው የምትወጡት። እግዚአብሔር heaven ሲል ቃል ብቻ አይደለም የማይታይ የተባለው፣ heaven ሊሆን የሚችል blueprint በውስጡ ነበረው። ባቦሰጥ ሳይሆን ሙሉ ፕላን፣ ሙሉ blueprint ነበረው። He spoke something of himself from deep inside of his heart. ሳትሸራረፍ የተናገራትን ያህል ነው የሆነው። እኔና እናንተ የተናገርነውን ያህል አላገኘንም። ለምን? ብዙ ነገራችን የተሸራረፈ ነው። It's alright, it's okay, we are growing, don't worry። ሙሉ በሙሉማ ያልነውን ሁሉ የምናገኝም እዚህ አልነበርንም በአሁኑ ሰዓት። It's okay, we are growing. Growth is crucial. Growth very important, it's a key በእግዚአብሔር መንግስት ስራ ውስጥ። እግዚአብሔር የተባረከ ይሁን። Subconscious ኣችን ውስጥ ያስገባነው ነገር ነው overflow አድርጎ bill ኣችንንም የሚከፍለው ህይወታችንንም የሚቀይረው። Life is inside out, not outside in anymore. ከእግዚአብሔር፣ እግዚአብሔር የህይወት ምንጭ ነው ይለዋል። የህይወት ምንጭ አንተን አመንጭተዋል። አንተን የእሱ አይነት አድርገዋል። ልጁ ነህ አንተ፣ እሱን ትመስላለህ። አንተ የእሱ መልክና አምሳል ነህ። ከዛ በኋላ የእግዚአብሔር ቃል የህይወት መውጫ እግዚአብሔር ነው አይደለም የሚለው፣ ልብህ ነውና ልብህን አጥብቀህ ጠብቅ። የትኛው ልብ? Already በውስጥ የፈጠርከው reality ድካም ከሆነ የድካም ኑሮ ነው የምትኖረው። Already በውስጥ የ victory ህይወት develop አድርገህ ከሆነ you are victorious and triumphant. If you only see yourself healed, if you can see yourself ማለት ነው that way. Subconscious ውስጥ ያለው ይሄ ሆኖና በዚህ እውነት ተሞልቼ ስለ ራሴ የማውቀው ይሄ ከሆነ eventually comes up. What goes around comes around. What goes around ስል በዙሪያ አይደለም፣ በልቤ በ mind ኤ ውስጥ ውሎ ያደረው ሀሳብ። አሁን English ስናወራ እኛ ከኢትዮጵያ የመጣን ሰዎች ለምንድን ነው accent ያለን? Big accent፣ የአበሻ accent ነው ያለኝ እኔ። So sometimes when I speak, American people, they say, "What? Say that again" ይሉኛል። I get frustrated. እንደዛ ሲሉኝ፣ why? Just I said it in the right way. ለምንድን ነው እንደዛ የሚሉኝ ማምላለሁ። ለምን accent አለኝ? ለምን አንዳንድ grammar ኤም ትክክል ላይሆን ይችላል። Word choice ኤም ልክ ላይሆን ይችላል። Word choice። ልጆቼ ግን እድሜ ከኔ ያንሳሉ፣ ግን they speak the right English. እኔ word ፈልጌ ነው የማወራው፣ እነሱ ሳይፈልጉ ነው የሚያወሩት። ይግባችሁ እያልኩ ያለሁት።
እኔ ቃል ፈልጌ consciously ነው English የማወራው፣ እነሱ subconsciously ነው የሚያወሩት። Why? የኔን ያህል አሜሪካን ሀገር አልኖሩም የኔ ልጆች። ማን ይበልጣል? አሜሪካ በመኖር፣ እንግሊዝኛ ተናጋሪ ሀገር በመኖር እኔ እበልጣለሁ። ግን English I speak consciously, they speak subconsciously, but I'm still growing. እኔም የዛሬ አስራ ምናምን ዓመት የመጣሁበት ዘመን ያህል እዛ አይደለሁም። I'm doing great. I'm coming up. Subconsciously ማወራበትን ጊዜ አንዳንዴ ራሴን እያየሁ ነው። I speak subconsciously. Accent ቢኖርም it's alright። ትናንሽ የሆናችሁ ልጆች እንዳትታዘቡ እኛን እያያችሁ። ልጆች ግን ለምንድን ነው flow ምንም ሳያስቡ ሳይጨናነቁ ለምንድን ነው የሚያወሩት? You know what? From the beginning subconscious ኣቸው ውስጥ የተጠራቀመው ሌላ ቋንቋ አይደለም፣ ይሄ ቋንቋ ነው። ይሄ ቋንቋ overnight ውስጣቸው dump አልተደረገም። Accumulate አድርጎ ነው የመጣው። Subconsciously እነሱ እንደ ነጭ ወረቀት ነበር የተጻፈባቸው፣ ይሄ ነው። Over the years የተሞሉት ይሄንን ነው። ስለዚህ easily ሳይጨናነቁ ከ subconscious ኣቸው እንጂ በደመነፍስ እንጂ የሚያወሩት አስበው አይደለም የሚያወሩት። ክርስትና መንፈሳዊ ዓለም ነገሮችን subconsciously ማናደርጋቸው ደረጃ ላይ ወደዛ ደረጃ ካልደረስን፣ subconsciously ካልጸለይን፣ subconsciously church ካልመጣን you are still struggling, trust me. Sunday ሲደርስ በግድ አዎ በቃ እግዚአብሔር ሚለኛል ከቀረው ምናምን you still working like with your conscious, still ራስን win አላደረክም። Consciously ግን መምጣት እንዳለበት already ይሄንን አስተሳሰብ በዚህ የተሞላ ሰው ግን motivation አያስፈልገውም። Whatever it takes ከፍሎ ይመጣል። No matter what. Why? Already በራሱ ላይ የሰራ ሰው ነው። ያልሰሩ ሰዎችን በምን እንደምታውቁ ታውቃላችሁ? ተገፍተው የሚመጡ ሰዎች ካላችሁ they are still weak፣ አልሰሩም፣ ውሸታቸውን ነው። አንዳንዱ ስለ healing easily ነው ተነስቶ የሚፈወሰው። Why? በውስጡ ውሎ ያደረው ሀሳብ የ healing ን ሀሳብ በውስጡ አውሎ አሳድሯል። የተሞላው ሀሳብ ያንን ነው። Okay፣ እቺን ለሀሳብ ልናገርና ልጨርስ። እንዲህ ይላል፣ የአሮጌውን ሰው አስተሳሰብ ምን አድርጋችሁታል ነው። አሮጌውን ሰው ከስራው ጋር ምን አድርጋችሁ ገፋችሁታል። አሮጌውን ሰው ብሎ ሲናገርና አዲሱ ሰው ስለ ሲናገር ስለ spirit, soul and body የሆነ person የሆነ ሰው ነው የምታስቡት። ስለ አስተሳሰብ ነው የሚያወራው። አሮጌውን ሰው ከስራው ጋር የአሮጌውን ሰው አስተሳሰብ ነው የሚያወራው። አልችልም፣ አላውቅም፣ አለቀልኝ፣ ሞትኩ። ይሄ አስተሳሰብ ሰዎች በ subconscious ኣቸው ውስጥ ይሄንን ከተሞሉ life ኣቸው ይሄው ራሱ ነው። ይህን ነገር መቀየር ይቻላል ወይስ ምንድን ነው የምታወራው ብትሉኝ መቀየር ስለሚቻል ነው የማወራው። ለመቀየር ዛሬ ማታ ጀምሮ ግቡና እውነቴን ነው የምላችሁ፣ ወደ እውነት ፊታችሁን አዙሩ። Okay፣ እችን ክፍል አንብቤ ልጨርስ። ከአቢጋ ጋር አንድ ቀን ከሆነ ቦታ ስንመጣ አንድ ክፍል አንብብልሽ አልኳት። በእናትህ አንብብልኝ አለችኝ እና አነበብኩላት። የምታውቀው ሁሌ የምትሰብከው ክፍል ሊሆን ይችላል። እኔም አዲስ ሆኖብኝ አይደለም ላንብብልሽ አልኳት። Touch ስላደረገኝ ነው። ሰው አስተሳሰቡ እንዴት ነው የሚቀይረው? እስቲ ሁላችሁም ፊልጵስዩስ ምዕራፍ 4 ነው አውጡ። ቁጥር 8ን አንብቤ ጨርሳለሁ። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነትም ቢሆን ምስጋናም ቢሆን እነዚህን አስቡ። ምን አድርጓቸው ነው የሚለው? Okay፣ የ English ትርጉሞችን ነው የወደድኩት። ብዙ ጊዜ ይህንን ሄጄ በግሪክ አነበብኩት። I enjoyed it. ይኸውላችሁ whatever is good. What is good? Good ምንድን ነው? Whatever is good እኮ ነው የሚለው። Good, nothing missing, nothing broken, perfect. Whatever is noble, whatever is trustworthy. አንድ ትርጉም whatever is good report። እቺን ፈልጌ ነው እኔ down የሆንኩበት ጊዜ ነበር በአንዳንድ ነገር ላይ። ማደጌን የማውቀው አንዳንዴ down የሚያደርገኝ account ኤ ባዶ ሁሉ ነገሬ ታች ወርዶ ሳለ እኔ ራሴን ታች አድርጌ አላይም። እንዴ እብድ ነኝ እንዴ እላለሁ አንዳንድ ጊዜ። ነገሬ ሁሉ ወርዶ still ሞራሌ የተጠበቀ ነው። በፍጹም I'm broke ማለት አልችልም። ለካ ቅድም የኬኔት ኮፕላንድ ሳልጨርስላችሁ ነው የተውኩት። ከ45 ዓመት በፊት I'm rich, I'm filthy rich በምልበት ሰዓት ሰዎች ይስቁብኝ ነበር አለ፣ ይሳቁ አለ። እኔ ያኔ እየዋሸሁ አይደለም፣ account ኤን አይቼ አይደለም እንደዛ ያልኩት፣ ምክንያቱም የምበላውም የለኝም አለ። እኔ መጽሐፍ ቅዱስ ላይ ያነበብኩትን በእርሱ ድህነት ባለጠጎች እንድንሆን እርሱ ሀብታም ሆኖ ሳለ ስለኛ ድሃ ሆነ የሚለውን ቃል pick እያረኩ ነው የማወራው አለ። From supernatural reality ተነስቼ ነው ያወራሁት እንጂ natural ማ ብትጠይቀኝ አለ መበላውም የለኝም ነው የምልህ አለ። መዋሸት አለበት እንዴ? ገንዘብ አለ ቢባል ምንድን ነው? አንድ ሰው ከሌለ ከሌለ የለህም ነው። የለኝም አልክ፣ ገንዘብ የለኝም ማለት እኮ defeat ተናገርክ ማለት አይደለም። ስለ position ከተናገርክ ግን I'm rich። ገንዘብ አለ የለኝም። Position ስ I'm blessed, I'm rich። በፍጹም ድሃ ብዬ ራሴን አልጠራም። ገንዘብ ግን የለኝም ልል እችላለሁ ከሌለኝ። ግልጽ ነው። ከ45 ዓመት በኋላ አለ multi millionaire ከሆነ በኋላ፣ የ oil field ባለቤት ከሆነ በኋላ፣ በዓለም ላይ ሁለት ብቻ የተሰራችው እንደዛ Citation አንዷ በእኔ እጅ ነበረች አለ። እሷን Citation አውሮፕላን ከአገር አገር አቋርጣ የምትሄድ ልዩ ጀት ለማስታወቂያ ብቻ ብዙ ገንዘብ ሰርቼባታለሁ አለ። እሷን አየና እንዲህ አልኩ አለ። አንድ ቀን እንደተለመደው አቋርጬ አላውቅም። I am not only rich, I'm filthy rich አልኩ አለ። አንዱ common sense, what do you think አለኝ አለ። What you talking about አለኝ። What do you mean አልኩት አለ። You fly this አለኝ አለ። So አለ what else አለ። ምን እና ይሄን እንደዚህ እያበረርክ እና ገንዘብ እያለ ታዲያ ምን ልትል ነው አለኝ። እንዴት እንዳናደደኝ አለ። My brother ለምን ታሳንሰኛለህ አልኩት አለ። እኔ ይህችን አውሮፕላን አይቼ ነው I'm rich አልኩት አለ። እና ምንድን ነው ይህን እያለ the guy was talking about the natural reality, but Kenneth Copeland was talking about supernatural reality. ለካ እሱ ትናንትና የሚቀመስ ነገር በሌለበት ሰዓትም I'm rich ያለው ኪሱን አይቶ፣ ኪሱንማ ቢያይ፣ ኪሱን ብትጠይቁት አይዋሽም። አለው የሚባል የለኝም። ማነ ብትሉት ግን I am not only rich but filthy rich። ገንዘብ ካገኘ በኋላም ደግሞ he said አሁንም I am filthy rich። ይሄው አውሮፕላን ስላለ ሲል no አትሳሳት፣ I'm glad አውሮፕላን ስላለኝ አልኩት አለ። ግን እኔ ማወራው ከዚህ ያለፈ ነገር ነው። በእርሱ ድህነት ባለጠጎች እንድትሆኑ እሱ ሀብት ስለ እናንተ ድሃ ሆነ ይላል። ስለዚህ I'm not only rich, I'm filthy rich አልኩት አለ። See, ገብቷችኋል ሀሳቤ? እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። Whatever is report የሚለውን ለአብጊያ ተናገርኩና ስሚ አልኳት። I'm gonna be እንዲህ አልኳት። የሆነ ችግር ነገርኳት፣ ያለሁበትን የሆነ ነገር right now እንደዚህ ነኝ አልኳት። ግን አስቡ የተባልነው ይሄን ማለት አልኳት። አስቡ የሚለው ቃል እኮ by the way የልቤን reality ለመቀየር ነው። ልብ ይቀየራል by the way። እንዴት ነው የምቀይረው? አስብ፣ በሀሳብ ነው የሚቀይረው። ማሰብ ያለብኝ ነግሮኛል። ማሰብ ይቻላል። ለምንድን ነው አስቡ ያል? አስቡ ማለት መመኘት ማለት ነው እንዴ? ስታስቢው you think about it፣ ክብር ለእግዚአብሔር፣ you talk about it and finally you begin to see it. Once you see it, you'll never be the same. Whatever is good report ሲል wow, I said to myself, there is a testimony, there is a good report, surprise. Tomorrow somebody's going to surprise me and I'll be surprised. Surprise and good report አስቡ የሚለው why do I have to think about bad report? ሐኪም ቤት እየሄዱ ሰዎች እንደዚህ ብባል እንደዚህ፣ don't think about it. አስብ የተባልከው good report ነው። አሜን። አሁን ይህንን እዚህ ጋር ልጨርስና ሳምንት እንገናኛለን። ሰዎች ጋብዛችሁ እንድትመጡ ቀድሜ ስለጸለይኩ ቀጥታ ፓስተር ማርክን ጠርቼ ለእሱ ሰጠዋለሁ። ለዛሬ ደህና ሁኑ። Thank you so much.